ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እስቲ ስምህንና የስራ ድርሻህን እስቲ አስተዋውቀኝ።
እሺ፣ ሙሉቀን እባላለሁ። የኤሌጋንት ማሽነሪ ውስጥ የማሽንና የአጃክስ አመራረት ባለሙያ ነኝ።
እንግዲህ ያው ያሉትን የማሽን አጠቃቀሞችን እንደ theory ከባልደረባ ጋር ትንሽ ቆይታ አድርገን ነበረ። ያለውን ደግሞ በተግባር አንተ ታሳየኛለህ።
እሺ፣ ችግር የለውም። አሁን የአጃክስ ለማምረት የሚያስፈልጉ mainly አምስት material ኦች ናቸው። ከዛ ውጭ ያሉትንም ደግሞ እንደ ሁኔታው መጨመር ይቻላል። ግን በዋናነት የሚያስፈልጉ አምስት ኬሚካሎች ናቸው። ዋናው dolomite ነው። ከዛ LABSA፣ silicate፣ soda ash፣ caustic soda ወይ ደግሞ sodium sulfate እና ቀለምና ውሃ ነው የሚያስፈልጉት። እነዚህን ኬሚካሎች እንዴት አድርገን በ mixer ኣችን ውስጥ በመጠቀም እና የሁሉንም ኬሚካል ምጣኔዎች በመጠቀም እንዴት አድርገን አጃክስ ማድረግ እንችላለን የሚለውን አብረን እናያለን ማለት ነው።
ጥሩ፣ እሺ።
እሺ፣ እና አሁን በዋናነት የመጀመሪያ የሚያስፈልገን dolomite ነው ብለናል። Dolomite እዚህ ጋር እንደምታዩት ነው፣ በኪሎ ነው የሚመጣው። እሱን ቢያንስ በ100 ኪሎ እኛ ጋር እንደምታዩት በተለያየ አይነት mixer ኦች አሉ። 50 ኪሎ mix የሚያደርግ፣ 40 ኪሎ mix የሚያደርግ፣ 100 ኪሎ፣ 200 ኪሎ የተለያየ ደረጃ ያላቸው ማለት ነው። አሁን እዚህ ጋር የምትመለከቱት mixer 200 ኪሎ ነው mix የሚያደርገው። ስለዚህ 200 ኪሎ mix የሚያደርግ ከሆነ ለእሱ የሚሆነውን ያህል አሁን እኛ የተጠቀምነው እዚህ ጋር 120 ኪሎ dolomite ነው የተጠቀምነው። ለ120 ኪሎ dolomite የሚሆኑ ኬሚካሎች እያንዳንዳቸውን እንመዝናለን ማለት ነው። ማለት የስልጠና ስንሰጣችሁ ጊዜ ለእያንዳንዱ dolomite ምን ያህል LABSA ና silicate ሌሎች ኬሚካሎች ያስፈልጉታል የሚለውን እናያለን። አሁን እዚህ ጋር የ120 ኪሎ ነው የምሰራው። እዚህ ጋር ሚዛኖቹን አስቀምጫለሁ፣ ኬሚካሎቹን አስቀምጫለሁ። እያሳዩዋችሁ ይመዘናሉ። ከዛ ከተመዘኑ በኋላ ይገባሉ ማለት ነው።
ጥሩ፣ እሺ፣ እንሂድ ወደዛ።
አሁን ይሄ የምትመለከቱት ይሄ LABSA ይባላል። ያው እንደሚታየው grease ነገር ይመስላል። LABSA ይባላል። LABSA ውን እንመዝነዋለን። የምፈልገው ኪሎ አለ፣ ለ120 ኪሎ የሚሆነው የምፈልገውን ኪሎ አግኝቻለሁ። LABSA ውን አስቀምጣለሁ። ከዛ በመቀጠል ደግሞ silicate፣ LABSA ም silicate ም አንድ አይነት ቦታ ነው የሚሸጡት ማለት ነው፣ ተመሳሳይ አይነት ባህሪ ስላላቸው። እና የምትመለከቱ ይሄኛው ደግሞ silicate ነው። የ silicate ኡን ኪሎግራም አስቀምጫለሁ። ከዛ በመቀጠል ቀለም ነው። የቀለሙንም በኪሎግራም የሚዛኑን እና የራሱን ኪሎግራም አለ፣ በዛ አስቀምጫለሁ። ከዚህ በመቀጠል ደግሞ sodium sulfate አስቀምጫለሁ። በመቀጠል ደግሞ soda ash ኡንም አስቀምጫለሁ። እዛ ጋር soda ash አለ። እነዚህ ኬሚካሎች እንዳሉ አሁን እነዚህን ኬሚካሎች ወደ mixer ነው የምንከታቸው። ሌሎቹን ኬሚካሎች ቀጥታ ማስገባት እንችላለን። ግን LABSA ና silicate ን በተለያየ ጊዜ ካስገባናቸው ችግር ሊፈጥር ስለሚችል፣ ማለት LABSA ው ብቻውን ሊሰበስቡ ይችላል። Silicate ኡን ብቻውን ሰብስቦት አንድ ላይ mix ለማድረግ ሊያስቸግር ስለሚችል መጀመሪያ LABSA ውና silicate ኡን አንድ ላይ እናቀላቅለዋለን። አንድ ላይ አቀላቅለን ወደ mixer ኡ የምናስገባው። ስለዚህ ወደ ቀጣዩ ቦታ እናልፋለን ማለት ነው። አሁን እንግዲህ mixing ኣችን ጨርሰናል። እንደ ያው ትልቅ ስለሆነ ማሽኑ እና ብዙ ኬሚካል ስለያዘ እስከ 25 ደቂቃ ድረስ ይፈጃል mix ለማድረግ። እንደምንጠቀምበት dolomite አይነት ደግሞ የምንጠቀመው ውሃም ይለያያል።
አሁን በዚህ ላይ የተጠቀምነው ውሃ ትንሽ ነው። ከሌላ ጊዜ ከምንጠቀመው ውሃ ትንሽ ነው። የ dolomite ኡ type ነው እንደዛ የሚያደርገው ማለት ነው። እና ደግሞ በማወቅ ያለባችሁ ነገር ይሄ ማሽን እንደምታዩት ጊዜ እስከ 200 ኪሎ ግራም ድረስ ኬሚካሎችን mix ማድረግ ስለሚችል በ single phase አይሰራም። ይሄ ማሽን በ three phase የሚሰራ ማሽን ነው። በ single phase የሚሰሩ ማሽኖች mostly የሚሆኑት እስከ 50 ኪሎ ግራም ነው mix ማድረግ የሚችሉት። ከዛ በላይ ከሆነ force እናደርጓቸዋለን ሞተሮቹ ማለት ነው። ያ ስለማይሆን እስከ 50 ኪሎ ግራም ነው single phase የሚሆኑት። Three phase ግን ከሆነ እንደምታዩት ይሄን ያህል mix ማድረግ ይችላል። አሁን ይሄ እንደምትመለከቱት አሁን እስከ 200 ኪሎ ግራም mix አደረግ ማለት at least ከ2 ሰዓት በላይ ለሆነ ለ plodder 2 ሰዓት ሙሉ feed ማድረግ ይችላል ማለት ነው። ይሄ ማለት ለ2 ሰዓት ምናምን ከዚህ በኋላ mix ማድረግ አይጠበቅብንም ማለት ነው። ትልቅ three phase መሆኑ advantage ኡ ይሄ ነው። Single phase ግን ከሆነ ቢያንስ የ mix የማድረጊያው ሰዓት ቢወርድም፣ ቢያንስ ከ15 ከ20 ደቂቃ ዝቅ ቢልም ግን 50 ኪሎ ስለሆነ mix የሚያደርገው ቢያንስ በየ30 ደቂቃ interval mix እናደርጋለን ማለት ነው። ይሄ ግን ያው advantage ምንድን ነው? በአንድ ጊዜ ብዙ mix ማድረግ መቻሉ ነው። እና ደግሞ የ mixing ኣችን አይነት አንደኛው mixing አድርገን ሌላኛው mixing ስናደርግ ጊዜ ፎርሙላ ምናምን ወይ ደግሞ የ mix ደረጃ መለያየት ምናምን የሚባል ነገር አያሳስብም። በአንዴ ብዙ ስለሚያደርግ ማለት ነው። Three phase advantage ኡ አንዱ ይሄ ነው ማለት ነው። እና ሁለተኛ ነገር ደግሞ ልነግራችሁ የምፈልገው የ safety ጉዳይ ነው። ኬሚካሎቹ እያንዳንዳቸው በተለይ ደግሞ ላፕሳና silicate፣ በተለይ ደግሞ silicate የእጅ የመቆራረጥ፣ ልብስ የመቆራረጥ ባህሪ አለው። Soda ash ም ያው ኬሚካሎች ስለሆኑ ብዙም የሚመከሩ አይደሉም ቀጥታ። ስለዚህ ጓንት ቢጠቀሙ፣ individual ስናረጋቸው ጊዜ ላፕሳውን ብቻውን ስንቀዳ፣ silicate ኡን ብቻውን ስንቀዳ ጊዜ እያንዳንዳቸውን ጓንት ብንጠቀም ጥሩ ነው። ከዛ በተጨማሪ ደግሞ mix እንዳረገ check ለማድረግ፣ አሁን አይታችሁን ከሆነ ብዙ ጊዜ እጄን እያስገባው mix እንደተደረገ check አደረግ ነበረ። Mix እንደሚደረግ check በምናደርግበት ሰዓት ማሽኑ በሚጠቀልልበት በኩል መሆን የለብንም። አሁን ወደዛ ነው mix እያደረገ ያለው፣ እጃችን በዛ በኩል መሆን የለበትም። Mix ማድረጉን check ለማድረግ በዚህ ጋር ነው። እዚህ ጋር እጃችን እንደዚህ አድርገን ከሆነ አይወስደውም። እንደዚህ አድርገን ራሱ ያመጣዋል። እየገለበጠ ሲያመጣ እያነሳን mix የማድረጉን ደረጃ ማየት እንችላለን። ምክንያቱም mix የማድረጉን ደረጃ በጣም የምናውቀው በእጃችን ስነካ ስለሆነ ማለት ነው። የቦካ ነገር፣ የተብላላ ነገር እጅ ላይ ስለሚያስታውቅ፣ ያው ይሄኛውን ከኤሌጋንት ማሽነሪ ማሽን በሚወስዱ ሁሉን ማሽን እንደምናደርገው የአጃክስ ማሽን በተለይ ሲወስዱ ጊዜ በደንብ አብራርተን ስልጠና ስለምንሰጥ፣ እኛም ሰርተን እነሱም ሰርተው ስለሚያዩት አሰራሩን ችግር የለውም። ግን ያው ለ safety እነዚህ እነዚህ ነገሮች ያስፈልጋሉ ማለት ነው።
ጥሩ እሺ፣ ቀጣይ process ምንድን ነው የሚሆነው?
አሁን እንግዲህ mix አድርገን ጨርሰናል። ከዚህ በኋላ ምንድን ነው የምናደርገው? ከስር የ mixer ኡ የታችኛው part የሚከፈት ነው። ስለዚህ እኛ በእጅ ላለማውጣት ከስር እንከፍትና pallet ነገር ወይ ደግሞ የትኛውን ነገር መያዣ የሚሆን ነገር ከስር እናስገባለትና half በጣም ብዙ ስለሆነ ይሄ half ኡን ትንሽ እንከፍትለትና ከዛ ማሽኑን እናበሯለን። ልክ ማሽኑን ስናበራው ጊዜ ከዚህ በታች ሲከፈት ምንድነው የሚያደርገው? እየጠቀለለ ወደ ውስጥ እየገፋ ያወጣዋል ማለት ነው። ምንፈልገው ነው ያህል ደረጃ ካረገ በኋላ እንዘጓለን፣ እናጠፏለን። ከዛ ወደ plodder ኣችን እንወስዷለን። Plodder ኡ ጋር እያስገባን እንሰራለን። እሱንም ደግሞ ቀጣዩን አብረን እንሰራለን።
በጣም ጥሩ እሺ፣ ወደዛ እንሂድ ያለውን process።
እሺ፣ እንግዲህ ቅድም mix የተደረገውን እንዴት እንደሚወጣ እና እንዴት mix እንደምናደርግ ነግሬያችሁ ነበረ። አሁን ደግሞ የምናደርገው ከዛ ውስጥ ከስር ያወጣነውን ወደ plodder ኣችን የምንወስድበት ነው። ከዛ ጋር mix አድርገነው ነበር። Mix ያደረግነውን በሳፋ አድርገን አምጥተነዋል። ከዛ በኋላ ወደ plodder ኣችን እንወስዳለን ማለት ነው። Plodder ኣችን ሁለት ቋቶች አሉት፣ የምታዩት ናቸው። ወደ ሁለቱም ቋቶች ያመጣናቸውን እያመጣን load እናደርጋለን ማለት ነው። ካረግን በኋላ አሁን ሁሉንም ዝግጁ አድርገናል። ከዚህ በኋላ ያለው ደግሞ plodder ኡ የሚሰራው ስራ ነው። እሱን ደግሞ ታያላችሁ።
ህይወት ሳይመሩ ወደ ሰው ህይወት ውስጥ ይገባሉ። በዛ ላይ ንግግራቸው አይጣፍጥ። እንዲህ ያለ ቆሻሻ ህዝብ ነው ያለ። ጥሩ መናገር፣ እንዴት ናችሁ? ደህና ናችሁ? አይዟችሁ፣ እንዴት ናችሁ? ይሄ ነው። ስንት አገኘ? እንዴት አገኘ? ይሄ እንዴት ሆነ? በሰው ህይወት ውስጥ እኔ በቢሊዮን ዶላር ብታገኝ ደስ ነው የሚለኝ። ገንዘብ አይመስለኝ እንኳን ይሄ ለወደቀ ኢትዮጵያ መተው።
ፍሬ ካፈር ይወጣል፣ ቀን ጠብቆ ኖሮ ከዚያች ትንሽ ፍሬ ዛፍ ይነቃል። ላባ ቀለም ይነክራል። የጠቢብ ሰው ስራ በትንሽ ብራና ሀገር ይመክራል። ግንበኛ የናቀው ድንጋይ ማዕዘኑን ይተው ተመርጧል ሊውል ከማዕዘኑ ላይ። መዳን አለ በስቃይ፣ መጥፋት አለ በደስታ፣ መልካም ብቻ እርሱ የባረከው ሰማ። ውሸታም አለ በውሸት ቀለም ስዕል ስሎ በውሸት ምሎ ነጋው ይለኛል ይመሽ ይመሻል ደግሞ እስከሚነጋ ትንሽ ተስፋ ብዙ አለ ዋጋ ጨረቃ ጀንበር ናት ማታ።
የራሳቸውን ህይወት ሳይመሩ ወደ ሰው ህይወት ውስጥ ይገባሉ። በዛ ላይ ንግግራቸው አይጣፍጥ። እንዲህ ያለ ቆሻሻ ህዝብ ነው ያለ። ጥሩ መናገር፣ እንዴት ናችሁ? ደህና ናችሁ? አይዟችሁ፣ እንዴት ናችሁ? ይሄ ነው። ስንት አገኘ? እንዴት አገኘ? ይሄ እንዴት ሆነ? በሰው ህይወት ውስጥ እኔ በቢሊዮን ዶላር ብታገኝ ደስ ነው የሚለኝ። ገንዘብ አይመስለኝም። እንኳን ይሄ ለወደቀ ኢትዮጵያ መተው።
ፍሬ ካፈር ይወድቃል። ቀን ጠብቆ ኖሮ ከዚያች ትንሽ
ቅረጽና እንዳትፖስተው ይለኛል። እኔ ምን አቅለታለሁ? ተመልካቾቻችን፣ ይህ ኤሌጋንት ማሽነሪ የሰራው የአጃክስ ማሽን ማምረቻ ውጤት ነው። እንደምትመለከቱት ያው እንግዲህ እንደዚህ መደርደር የሚያስፈልገው በቀሚስ ከሁለት ዙር። በጣም እያማረበት ነው።